እሺ ሾቹ አሎ አሎ።
አለይኩም።
ወዓለይኩም ሰላም።
Akkami nagayaa husu?
Akkam jira?
Alhamdulillah, gaariidha.
Sin jaaladha uummata qashtii Oromiyaa.
Nutillee si jaalanna. Jazakumullahu khairan.
አሚን ወያኩም።
እኔም አማርኛ ትንሽ ትንሽ ብቻ ነው የምችለውና
እሺ።
ደግሞ የአንተን ፕሮግራም ሁል ጊዜ እያዳመጥኩኝ ነው። ያው ሀረርጌ ነኝ እኔ። ሀረርጌን ታውቃለህ?
አዎ፣ ሀረርጌ ሲባል እሰማለሁ።
እሰማለሁ፣ ምንም አልልም። ትንሽ ትንሽ እሰማለሁ። ጀዛኩሙላሁ ኸይረን። የሆነ እንትን ጥያቄ አለኝ።
እሺ።
እኔ ለራሴ ፈልጌ ነው፣ አሁን ተማሪ ስለሆንኩኝ የዲን ማለት ነው። ይሄንን መጽሐፍ ቅዱሱን ወይም Bible የሚባለውን እንዴት እንደዚህ ማወቅ ቻልክ? ትንሽ ትነግረኝ።
መሰረታዊ ነገራቶችን ማወቅ ነው። ስለ ክርስቶስ ያለውን አመለካከት፣ ልክ እንዲሁ ስለ ክርስትና የሚባለው እምነት፣ ልክ እንዲሁ ስለ አምላክ ያለውን እሳቤ፣ ስለ ነቢያቶች ያለውን ነገር ማጥናት፣ በተለይ በደንብ አድርጎ እነዚህ ነገራቶች ስለገለጻቸው ቁርአን እና ሐዲስን በተለይ በደንብ ላወቀ ሰው ልክ ያንን ሲያነብ ጊዜ እውነቱ የት ነው፣ እውነቱ የት ነው፣ እንዴት አድርገህ ሰዎችን ማስረዳት እንደምትችል፣ ስለ አምላክ ያለውን እሳቤ፣ ስለ መሲሁ ያለውን እሳቤ እዛኔ ትችልበታል። ያ ነው። ይበልጥ ደግሞ በአቅራቢያ የሚያስተምሩ መምህሮች ምናምን ካሉ ከእነሱ ጋር ሄደህ በአካል ብታገኛቸውና ብትማር በጣም መልካም ነው።
Okay። ሌላ እንትን የአንተ እስቲ እንትን ብታረግ፣ አሁን ያጠናክ ነገሮች አለ አይደል እንዴ? እነሱም ለእኛም ጥያቄ ማቀርቡት ምናምን በመጽሐፍ ብትጽፍልን እንዴት ትላለህ?
ኢንሻአላህ እንሞክራለን። ኢንሻአላህ።
አዎ፣ በጣም ጥሩ ነው።
ኢንሻአላህ አጥር ባለ መልኩ እና ኪታብ አረበኛ ትችላለህ አይደለ? አረበኛ ኪታብ መቅራት?
አዎ፣ የሆነ ሊየተሐደሰ الإنجيل የሚል መሰለኝ።
እንትን አንብብ እሺ። መጽሐፍቶች በተለይ አረቦች በደንብ አድርገው እነዚህ ነገራቶች፣ እኔ አረበኛ መጽሐፍቶች አነብ ነበር። የሸይኹል ኢስላም ኢብኑ ተይሚያ الجواب الصحيح لمن بدل دين المسيح የሚለው ላይ በጣም አሪፍ መጽሐፍ ነው። የክርስቶስን መንገድ የበረዙ ሰዎች ላይ ቀጥተኛውና ትክክለኛ መልስ የሚል መጽሐፍ ነው። እንዳለ በክርስትና ላይ የሚነሱ ሽብሃቶችን ከመጀመሪያው ከመሰረቱ ክርስትናን እስከ መጨረሻው ያብራራ የሆነ መጽሐፍ ነው ኢብኑ ተይሚያ። በዚያ ላይ እንዳለ ከወንጌል ጥቅሶችን እያነሳ ከብሉይ ኪዳንም ከአዲስ ኪዳንም የሚያነሷቸውን ጥያቄዎች፣ ክርስቶስን አምላክ ነው ሊሉ የቻሉበትን እንትኖች ጥቅሶች እያነሳ መልስ ይሰጣል። የሚገርም ሁኔታ ራሳቸው መጽሐፍ እና ያንን አንብብ እናንተ። ወላሂ ይገርማቸዋል። ኢብኑ ተይሚያ እውቀቱ ሙሉ ነበር ማለት ትችላላችሁ። በቃ በሁሉም ቢድዓ ባለቤቶች ላይ፣ በክህደት ባለቤቶች ላይ እንዳለ መልስ ሰጥቷል። መጽሐፋቸውን ከመጽሐፉ ተከታዮች ባለቤት በላይ የሚያውቅ ሰው ነበረ። ስለ አሻዕራዎች ሲናገር እንዳለ ስለ ፊርቃዎች ሲናገር ማለት ነው የሁሉንም ፊርቃ ባለቤት ከተከታዮቹ በላይ መጽሐፋቸውንና እምነታቸውን ያውቀዋል። ራሱም ተናግሯል።
ማሻአላህ።
እኔ በጣም የተገረምኩት ይህንን الجواب الصحيح لمن بدل دين المسيح የሚለውን ሳነብ እንዴ መጽሐፍ ቅዱስን በደንብ አድርጎ ነው የሚያውቀው ነው የምላችሁ። እንዳለ ጥቅሶቹን እያነሳ እኔና አብ አንድ ነን፣ አሁን እኔን ያየ አብን አየ፣ መጀመሪያ ቃል ነበር። እነዚህን ጥቅስ እንዳለ እያነሳ ኢብኑ ተይሚያ እና ይህንን መጽሐፍ ከዙሁር እስከ አሱር ባለው ክፍለ ጊዜ እዚህ ቲክቶክ ላይ ጀምሬው ነበረ። ኢንሻአላህ እቀጥላለሁ። መካከል ላይ ምናምን አካባቢ ደርሼ ነው ያቋረጥኩት።
ማሻአላህ።
ይሄ ነው መጨረሻ። ኢንሻአላህ በቃ ሾዎቹ ቅራልን አጠር ማለት ሱራ። እሺ ቁርአን።
ቁርአን አንድ አያ ብቻ ልቅራ። እሺ፣ ጀዛኩሙላሁ ኸይረን።
አብሽር።
أعوذ بالله من الشيطان الرجيم. من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا.
Thank you፣ ጀዛኩሙላሁ ኸይረን።
ማሻአላህ፣ ጀዛከላህ ኸይር።
ወዳለው ላላ ብዬ።
አላህ ይውደደው ወንድሜ። ሽክራን።
እሺ፣ አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ጥያቄ አለ ግን?
ሰላም አለይኩም ኡስታዝ።
አለይኩም ሰላም።
አንድ ጥያቄ ነው፣ አንድ ሁለት ጥያቄ ነበረኝ ስለ ነቢያችን አለይሂ ሰላም ማለት ነው።
እሺ።
እኔ ሙስሊም ነኝ እና ጓደኞች ክርስቲያን ጓደኞች ምናምን ስላሉኝ ይጠይቁኛል እና ያን ጥያቄ ደግሞ እኔ ከመመለስ ያው እውቀት ያለውን ጠይቄ መመለስ ይሻላል ብዬ
እሺ።
እና በአፈጣጠሩ ለምን ከሌሎች ነቢያቶች ከ25 ከ24ቱ ሌሎች ከተቀሩት ነቢያቶች በአፈጣጠሩ ለምን እሱ የተለየ ሆነ የሚልና አሟሟቱም እንደዛው ለምን የተለየ ሆነ የሚለውን አንደኛ ጥያቄ ነው።
እንዴት ካፈጣጠሩ የተለየ ሆነ ማለት? ካፈጣጠሩ እንዴት የተለየ ሆነ ማለት? አሎ አሎ።
በአፈጣጠሩ አሁን ነቢ ዒሳ አለይሂ ሰላም ከእናቱ ብቻ አይደለ የተወለደው ወይም እና ደግሞ ያው እዛ ገና በጨቅላነቱ ነው።
ስለ ዒሳ ነው ጥያቄ። ብለህ ነበር እሺ።
የተወለደበት ሁኔታ ማለት ነው።
እኮ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነው ያልከው መጀመሪያ።
የመጣበት ሁኔታ።
ዒሳ የተወለደበት ሁኔታ ከሌሎቹ ለምን የተለየ ሆነ? እሺ አዳምጥሽ ነው መልስልህ።
አሎ አሎ፣ አይሰማ?
እሺ፣ በአንድ ሁሉን ሁለቱንም ጠይቅና ወርደህ ታዳምጣለህ። ወንድም በጣም ይዘገያል። ሁለተኛው ጥያቄ ምንድን ነው? ሁለተኛው ጥያቄ ምንድን ነው?
ስለ ዒሳ ዓለይሂ ሰላም።
እሺ፣ ሁለተኛው ጥያቄ። ሁለተኛው ጥያቄ ምንድን ነው?
እሺ።
እንስማና በአንድ እንመልስለት። እየዘገየ ስለሚደርሰ ነው። እሺ፣ ዒሳ አፈጣጠሩ ከሌሎቹ የተለየው ለምንድን ነው ይላል። እንግዲህ አምላክ አላህ ስብሐነ ወተዓላ ለምን እንደሆነ በቁርአን ላይ ተናግሯል።
ያው አፈጣጠሩና ያው አሟሟቱ የሞተበት ሁኔታ እንድታብራራለን።
አልሞተም ዒሳ። አየሽ፣ ጥያቄ ገብቶኛል። ሁለቱ አዳምጥ ወርዳ። እሺ፣ የዒሳ አፈጣጠር ለምን ተለየ የሚል ነው። ለምንድን ነው በዚህ ሁኔታ እንዲወለድ የተደረገው? ባጭሩ የቁርአኑ አንቀጽ ምን ይላል? ወሊነጅዐለሁ አያ፣ ተአምር ላደርግ ዘንድ አለ አምላክ አላህ ስብሐነሁ ወተዓላ። ያ ማለት በእርግጥም እኔ ወደ እኔ አንስቼዋለሁ ይላል። ወደ እኔ ሲል ወዴት ለማለት ነው? ሁለተኛው ሰማይ ላይ ነው። ማስረጃ ምንድን ነው? قال النبي صلى الله عليه وسلم اطلعت في السماء الثانية فرأيت عيسى ويحيى عليهما السلام ابن الخالة። ነቢያችን صلى الله عليه وسلم ምን አሉ? ወደ ሁለተኛው ሰማይ ወጣሁኝ፣ በዚያም ላይ የማርያም ልጅ መሲሁን አገኘሁት ብለው ተናገሩ። ስለዚህ መሲሁ ዒሳ ዓለይሂ ሰላም በሁለተኛው ሰማይ ላይ በክብር ይገኛል። ይሞታል ወይ? አዎ ይሞታል፣ ይሞታል። ዒሳ ዓለይሂ ሰላም ይሞታል ለማንኛውም ሰው። እሺ፣ ስማ ሁሱ፣ አላህ አንድ እግር የለውም እንዴ? ናግባና መልሰልህ፣ ችግር የለውም። ክንፈ ልኬልሃለሁኝ። እሺ፣ መልሱን ክንፈ አስገቡት።
አሰላሙ አለይኩም ሁሴን።
አለይኩም ሰላም። አንድ እግር ምናምን እያሉ ያወራሉ።
ስለ ብድር ትንሽ ልጠይቅህ ነበር።
ሐታ የضع ቀደመሁ ዐለይሃ ነው የሚለው፣ እግሩን በእርሷ ላይ እስከሚያደርግ ድረስ የሚለውን አይተው ነው እነዚህ ሰዎች። ለመሆኑ አንድ ብቻ ነው ወይ? አይደለም፣ ሁለት ነው። ነገር ግን እግር ሲባል ጊዜ ልክ እንደኛ አስባችሁት ከሆነ ኩፍር ነው ይሄ፣ ከእስልምና ይወጣል ሰው ይሄንን ይሄ ነው ብሎ ካመነ። ምክንያቱም አላህ እኔ ማንንም አልመስልም ብሏል። ከይፍያን ማን ነው የሚያውቀው? ራሱ ነው የሚያውቀው። አደምን በእጆች የፈጠርኩት ሲል ሁለት እጆች እንዳሉት እንደገለጸ ሁሉ لما خلقته بيدي ሲል እጁ ምን አይነት እንደሆነ አናውቅም፣ ራሱ ነው የሚያውቀው እሱ። እግር ሲባልም እንዲሁ እግሩን ያደርጋል ስለተባለ እግሩን የሚለው ስለዚህ አንድ ብቻ ነው ብሎ ይዘዋል እነሱ ሰዎች። قدم واحدة የሚል አለ ወይ? አንድ እግር የሚል አለ ወይ? የለም። እግር የሚለን ስላገኙ ግን አንድ ብቻ ነው ብሏል። አብዱላህ ብን ዓባስ ቃል በቃል ምን አለ? الكرسي موضع القدمين፣ የሁለት እግሮቹ ማስቀመጫ ናቸው ብሎ ተናግሯል። ኩርሲይ ያ ማለት ምናምን ልብ በሉ፣ ኩርሲይ ላይ እንደዚህ ያስቀምጣል ማለት አይደለም። እኛ የሆነ ነገር ላይ እኔ ያስቀመጥኩኝ ከተባለ የግዴታ ያ ነገር እና እግሬ ይነካካል፣ እዛ ላይ ጫና አድርጌ ነው። አላህ ስብሐነ ወተዓላ በሆነ ነገር ላይ ነው ከዓርሽ በላይ ነው ሲባል፣ ከኩርሲይ ላይ እግሩን አድርጓል ሲባል بدون مماسة ያለምንም ንክኪነት ነው። بائن من خلقه ብለው ሰለፎች ስለገለጹ ከፍጥረቱ ሁሉ የራቀ ነው ብለው ገልጸውታል። ያ ነው። እሺ፣ ኢየሱስ ክርስቶስን ብቸኛ ዳኛ መንገድ አድርገህ በስሙ ተጠመቅ። እግዚኦ ናሽ ግባ ና ልኬልሃለሁ፣ ና ግባና ይህን ቃል እዚህ ጋር በለው። ኧረ ተው ነውር ነው። ከሙስሊሞች ፊት መጥታችሁ ወንድ ልጅን አምልኩ ማለት በጣም ነውር ነው። እናንተ እኮ አልገባችሁም። እና ግባ ልኬልሃለሁ።
ሁሴን፣ አንድ ጥያቄ ብቻ በአላህ።
እሺ ጥያቄ ነው።
ስለ ብድር ነበረ።
እሺ ጥያቄ ብድር።
ምን መሰለክ፣ አንድ ሰው ገንዘብ የለውም።
እሺ።
ገንዘብ የለውም፣ እቃ ይፈልጋል ከኔ ጋር ማለት ነው። ከዛ እቃውን ከሌላ ከምሸጠው እቃ በላይ ጨምሬ መሸጥ፣ ለምን ገንዘቡን የሚከፍለው ከአንድ ወር ወይም ከ2 ወር በኋላ ነው። ትንሽ ትንሽ ነው የሚከፍለኝ። ጨምሬ መሸጥ እንዴት ይታያል?
እንደዛ ልታደርግበት አይገባም። በመጀመሪያ ስምምነት ካደረጋችሁ በመሰረቱ ችግር የለውም። እሺ፣ ስምምነት ካደረጋችሁ ከተስማማችሁ፣ ለምሳሌ የሆነ እቃ አሁን አስቀመጥክ፣ አንድ መኪና ገዛኸኝ፣ 1 ሚሊዮን እሸጥልሃለሁኝ አልከው። ከወር በኋላ የምትገዛኝ 1 ሚሊዮን 100,000 አድርጌ ነው የምሸጥልህ አልከው። ገብቶሃል? ይሄንን አንተ ከተስማማ ሰውየው መጥቶ አሁን አንተ በራስህ ማለት ነው አሁን ለሚገዛኝ ሰው 1 ሚሊዮን እሸጣለሁ ብለህ
እቃው
ከወር በኋላ ከሆነ ደግሞ 1 ሚሊዮን 100,000 አድርጌ ነው የምሸጠው ብለህ በዚህ አቅርበህ አንተ ሰውየው ተስማምቶ ከገዛ ችግር የለውም።
አይደለም፣ እቃው ሁሉም ቦታ አለ፣ እኔ ጋር ብቻ አይደለም ያለው። ያ ሰው በጊዜው እቃውን ለመግዛት አቅም የለውም።
እኮ ገባኝ። ችግር የለውም። በዚህ ስምምነት በአንተ አሁን ለገዛኝ ሰው 1 ሚሊዮን እሸጣለሁ ብለህ አስበህ ከበኋላ ለሚከፍል ከሆነ ደግሞ 1 ሚሊዮን 100,000 አድርጌ ነው የምሸጠው ብለህ ይሄን ገበያ ላይ ብታቀርብ ይሄ በይዕ ወሽራ ይባላል፣ ወለድ አይባልም። ወለድ የሚባለው ምንድን ነው? ተመሳሳይ በሆኑ ነገራቶች ስታበድር ጊዜ ነው ተጨማሪ አድርገህ። ለምሳሌ ብርን በብር ብር አበድረው ብር የሚመልስ ከሆነ ሰውየው ዛሬ ይሄንም በ1,000 ብር ዛሬ ከሆነ የምታመጣው አበድሬ 1,000 ብር ራሱ ይቀበልሃል ትለዋለህ። ከወር በኋላ ከሆነ ደግሞ 1500 አድርገህ ትከፍላለህ ትለዋለህ። አየህ አይደለ? ተመሳሳይ ነገራቶች ብር በብር ከሆነ ተጨማሪ አድርገህ የምታበድረው ያ እንትን ወለድ ይሆናል። كل قرض جر نفعا فهو ربا ያሉት ነብዩ صلى الله عليه وسلم የዚያ ነው። ያኛው ግን ምን እንደተናገሩት በይዕ ወሽራ ይባላል። ግዥና ሽያጭ የሚባል ነገር ነው እሱ። ሰውየው ከተስማማ ይገዛል፣ በዛ አልስማማም ካለ መተውም ይችላል።
ሰውየው ሙስታጅር ከሆነ ሙስታጅር
ተከራይቶ ከሆነ
አሁን ይሄ እቃ ሌላ ቦታ ሁሉም ቦታ የሚሸጥበት ዋጋ ያውቃል ያ ሰውዬ። ሁሉም ቦታ የሚሸጥበት ዋጋ ያውቃል ያ ሰውዬ። አሁን ሌላ ቦታ 100 ዶላር ቢሸጥ እኔ 200 ዶላር አድርገህ ትከፍለኛለህ። ይሄ በዚህ በዚህ ነው የምከፍለው፣ እንደዚህ እንደዚህ እያደረግህ ትከፍላለህ፣ 200 ዶላር አድርገህ ትከፍለኛለህ ብዬ ይሄን ሰውዬ ቢሸጥለት በዚህ ዋጋ ላይ እንዴት ይታያል? እንዴት ታያኛል?
መርሐባ። ስምምነት አድርገህ አንተ ተስማምቶ ሰውየው ከገዛ ችግር የለውም። ሰውየው ከገዛ ችግር የለውም። በህልሜ ራቁቴን ሆኜ ሽንት ቤት ትንሽ ሄጄ ልብስ ለበስኩ። ምን ይሆን በአላህ በተደጋጋሚ ነው። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ሁሱ ዝምድናን መቁረጥ እንዴት ይታያል? እስላም ያኔ ቤተሰብ
ሐራም ነው፣ ሐራም ነው፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቃጢዑ ረሒም ላ የድኹሉል ጀና ብለዋል። ዝምድና ለሚቆርጥ ጀነት አይገባም ብለዋል። እና ዝምድና
እሺ፣ ለምሳሌ እኔ የሆነ ነገር አድርጌልኝ በሚሉ ሰዓት አቅሙ አይኖረኝም፣ ያኔ የለኝም ነበረ ማለት ነው። በሰዓቱ ወንድሞቼ በባህር መጥተው ነበረ፣ ግን ምንም ነገር የለኝም በሰዓቱ ማለት ነው። እና መቀበል አልቻልኩም።
በዛ ምክንያት የለኝም ምናምን ብዬ ስል በቃ ቤተሰቡ ሁሉም እነሱን ካልተቀበለኝ አንፈልጋትም የሚል ነገር አለ የለ ችግር የለውም።
በዚህ አትጠየቅበትም። በዚህ ከሆነ ያኮረፍሽ።
አዎ፣ ከአባቴ ጀምሮ ነውና ሄጄ ደግሞ የሆነ ባናግራቸውና የሆነ ነገር ብላቸው ሌላ ውስጥ እንገባለን፣ ጥሩ ነገር አይመልሱልኝም እና ብተዋቸው እንዴት ይታያል?
አትታያቸው። እነሱ በራሳቸው ትተውሽ በቃ እንታናግሪን አንፈልግሽም ካላሉሽ በስተቀር መተው ተገቢ አይደለም።
እንደዚህ እስከሚሉ ድረስ ላናግራቸው እንደዚህ እስከሚሉ ድረስ?
አዎ፣ ነቢያችን ጋር መጣና ሰውየው እኔ ዝምድና መቀጠል እፈልጋለሁ እሱ ግን አይፈልግም ብሎ ጠየቃቸው። ይሄ ነው ዝምድና መቀጠል ብሎ ማለት እንጂ የተስማሙ ሰዎች እና ያልተጣሉ ሰዎች ሄደው የሚቀጣጠሉት እሱ መልካም ነገር ነው።
ነው። እኔማ ትቼዋለሁ እኮ ሁሉንም ነገር ትቼው፣ ቢያንስ እነሱን ባለመቀበሌ እንግዲህ خلاص ተቆጡ አይደለ? ግን በአቅሜ ደግሞ አባቴ ላለመተውና ላለመጣል የሆነ ነገር በማደርግለት ሰዓት ያንን ነገር ለልጆቼ ስላላደረገች መጀመሪያ ሰዓት ላይ ዛሬ ላይ ለእኔ ብታደርግ አያስደስተኝም ብሎ ይመልስብኛል ማለት ነው።
እኩል ጨረስን። እህት፣ ያንን ባለማድረግሽ አትጠይቅበትም፣ አትጠይቅበትም። እሺ።
እሺ፣ ጀዛከላ ኸይር።
ያ እሺ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስኪ ስለ አብደልዒዛ፣ ስለ አብዱላህ ዙልብጃዲን ትንሽ ንገረን። ለክርስቲያን ወገኖቻችን ትምህርት ይሆናል ብዬ ስላሰብኩ ነው። ባረከላሁ ፊክ።
እሺ፣ አብዱላህ ዙልቢጃደይን ባጭሩ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበረ ታሪክ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መዲና ላይ ከተሳደዱ በኋላ ይህ አብዱላህ ዙልቢጃደይን የሚባለው የዛኔ ሙስሊም አልነበረም። ይህ ሰውዬ ወጣት ልጅ ነው። ከአጎቱ ጋር ይኖር ነበር። አባቱ ሞቶበታል። ከአጎቱ ጋር እየሰራ በጣም ብዙ ሀብትን ያፈራ ወጣት ልጅ ነበር። ከዕለታት አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም ሲያስተምሩ መጥቶ መስማት ጀመረ። ባዕድ አምልኮ ላይ የነበረ ልጅ ነበር። ከዚያ በኋላ እርሳቸውን ሰማና ለአጎቱ አሳወቀው። አጎቴ እኔ እስልምናን ልቀበል ነው አለው። እስልምናን ልቀበል ነው አለው። በቃ እስልምናን የምትቀበል ከሆነ፣ ሙሐመድን የምትከተል ከሆንክ ያለህን ንብረት ሁሉ እቀማሃለሁ። እኔ ቤት ነው እና ይሄን ሁሉ ያፈራኸው አለው። መቀማት ትችላለህ አለው። ሁሉን አትሄድም በፍጹም አለው። በቃ አገደው፣ ቤት ገንዘቡንም ቀማ። ከዚያ ነው ሁሉንም መውሰድ ትችላለህ ብሎ ልጁ ንብረቱን ሁሉ ተወ። ከታች አለ ንብረቱን ሁሉ ተወ ይሄ ወጣት ልጅ። ከዚያ በኋላ እሄዳለሁ እንጂ ሲል አሁንም አትሄድም፣ የለበስከው ልብስ ራሱን የቤት ሆነህ ነው ሰርተህ ያፈራኸው፣ ስለዚህ ልብሱን አውልቅ አለው። እርቃኑን ቀረ ይሄ ልጅ። ገብቷቸዋል። ይሄ ልጅ እርቃኑን ቀረ። በቃ እንዳይሄድ ያገደው መሰለው ሰውየውና ደስ አለው። በቃ ከዚህ በኋላ ወዴት ይሄዳል? ልጁ ግን ይሄ ነገር አላገደው። ይሄ ወጣት ልጅ ሁለት ጆንያዎችን ከቤት አነሳ፣ ኬሻ ማለት ነው። እነዚያን ቀደዳቸው። አንዱን ከላይ እንደዚህ ጠመጠመና ከላይ ያለውን ሰውነት ክፍሉን ሸፈነበት። አንዱን ከታች ልክ እንደ ሽርጥ አደረገና ሸፈነበት፣ አሰረው በገመድ። ሄደ ነብስ ሰለላሁ ዐለይሂ ወሰለም ጋር። ንብረትን ሁሉ እንዳለ ቀምቶት፣ በጣም ባለሀብት ነው ነበር። አስቡ፣ በወጣትነት ጊዜ ሁሉን ጥሎለት ሄደ። ይሄ ልጅ ጆንያዎችን ተጠቅልሎ ወደ ነብስ ሰለላሁ ዐለይሂ ወሰለም ጋር መጣ። ነብስ ሰለላሁ ዐለይሂ ወሰለም ቁጭ ብለው እያስተማሩ ነበር። ሲያዩት ደነገጡ። ኬሻ ለብሶ የመጣ የመጀመሪያ ሰው። ታሪኩን ነገራቸው። ስለ እርሶ ትምህርት በሰማሁ ጊዜ እርሶ እንደምከተል እስላምን ልቀበል እንደሆነ ለአጎቴ ነገርኩት። ያለኝን ንብረት ከዚያ ነጠቀኝ፣ ከኔ ጋር ሆነህ ነውና ያፈራኸው ብሎ እኔም ትቼለት መጣሁኝ ገንዘቡን እና ልብሴንም ቀማኝ። ከዚያ በዚህም ሊያግደኝ ፈለገ፣ እሱ ግን አልቻለም። እኔ ጆንያዎችን ቀድጄ ለብሼ የመጣሁት ለዚህ ነው አላቸው። ነቢ ሰለላሁ ዐለይሂ ወሰለም ይሄን እየነገራቸው እያሉ አለቀሱባቸው፣ እየወረደ ነበር። ተረክተ ማለከ ሊላሂ ወሊረሱሊሂ አሉት። ገንዘብህን ንብረትህን ሁሉ ለአላህና ለመልእክተኛው ብለህ ጥለህ መጣህ አሉት። እያለቀሱ ነበር። ነቢ ሰለላሁ ዐለይሂ ወሰለም በጣም ነበር ያለቀሱት።
ከዚያ ምን ብለው ጠሩት? يا ذا البجادين፣ አንተ የጆንያዎቹ ባለቤት አሉት። ጆንያዎች ከላይና ከታች ለብሶ ነበር። ይህ ሰው ከአህሉ ሱፋ ሆነ። ድሃ ከሚባሉ ሰሓቦች በረንዳ ላይ የሚያድሩ ነበሩ፣ መጠጊያ የሌላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ በኋላ ከእርሳቸው ጋር በጣም ጸና፣ በጣም ጠነከረ፣ በኢስላም ላይ ቆየ እና እጅግ በጣም ደግና መልካም ሶሓባ ነበር። ነቢ ሰለላሁ ዐለይሂ ወሰለም በጣም ይወዱት ነበር፣ ያከብሩት ነበር። ካነ ሹጃዕ ወበጠል። ይሄ ነው ዙል ቢጃደይን ብሎ ማለት ባጭሩ። እሺ ጥያቄ ያለ ይጠይቅ። ክርስቲያን አለ? አሎ።
አዎ እኔ ክርስቲያን ነኝ። ሰላም ነው አባ?
ሰላም ነው። እንዴት ነሽ?
አይሰማም መሰለኝ ድምጼ።
ይሰማል፣ ይሰማል።
እሺ ወንድሜ አንድ ጥያቄ ልጠይቅህ ነበረ።
እሺ።
ነቢዩ መሐመድ በዋሻ ውስጥ ኖረዋል አይደለ? በዋሻ ውስጥ ማለትም ምን ነቢዩ መሐመድ በዋሻ ውስጥ ሲኖሩ ከእሳቸው ጋር የነበረው መልአክ ገብርኤል ነበር፣ በእናንተ ጅብሪል አይደል? እና የኔ ጥያቄ ለምን ኖሩ? ለምንስ ኖሩ? ስንት ዓመትስ ኖሩ የሚለውን ነው የምፈልገው። ለምንድን ነው ምክንያታቸው ምን ነው? በዋሻ ውስጥ የኖሩበት ምክንያት ምንድን ነው? አንደኛ ጥያቄ ነው። ሁለተኛ ደግሞ ለምንድን ነው የኖሩት? ስንት ዓመት ኖሩ? ስንት ዓመተ ምህረት ኖሩ በዛ ውስጥ?
እሺ፣ ነቢይ ሰለላሁ ዐለይሂ ወሰለም በዋሻ ውስጥ ይኖሩ ነበር ወይ? ላ፣ አይኖሩም ነበር። እዚያ ይኖራሉ ማለት ሳይሆን ሐዲሱ ላይ ማየት ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ቤታቸው ነው የሚኖሩት እንደ ማንኛውም ሰው። ትዳር ያላቸው ልጆች ያሏቸው ነበሩ ነቢይ ከመሆናቸው በፊት እስከ 40 ዓመታቸው ድረስ። ነገር ግን ልክ በ40 ዓመታቸው ላይ ሑቢበ ኢለይህ ልኸላእ አለች እናታችን አይሻ፣ ከሰው ሁሉ ገንጠል ገብታችኋል አይደል? አላህን በብቸኝነት የመገዛትን እንትን ተሰጥተው ከልጅነታቸው ጀምሮ አላህ ሱብሓነሁ ወተዓላ በእርሱ መንገድ ላይ ነው ያደረጋቸው። ማንን ነበር የሚገዙት ከተባለ ራሱን አምላክ አላህን ነበር የሚገዙት። ምክንያቱም የኢብራሂም የእስማኤል ልጅ ናቸው። ከሐዲሱ ላይ እንደተናገሩት إن الله اصطفى إبراهيم واصطفى إسماعيل من إبراهيم واصطفاني من إسماعيل አሉ። አላህ አብርሃምን መረጠ፣ ከአብርሃምም እስማኤልን መረጠ፣ ከእስማኤልም እኔን መረጠኝ አሉ። ከዚያ ዘር የመጡ ናቸው። አብርሃምና እስማኤል በመካ ምድር ላይ አንዱን አምላክ አላህ ሱብሓነሁ ወተዓላን ሰብከው ነበር። ገብቷችኋል አይደል? የመካ ሰዎች አንዱን አላህን ያውቁ ነበር። ሰማይና ምድርን የፈጠረው አላህ እንደሆነ ያውቃሉ። በእርሱ ላይ ያጋሩ ነበር እንጂ ነብይ ሰለላሁ ዐለይሂ ወሰለም ግን ከሚያጋሩት አልነበሩም። አላህን በብቸኝነት ለመገዛት ይሄን ባዕድ አምልኮ ከሚሰሩ ሰዎች ራቅ ብለው ገንጠል ብለው አላህን የሚገዙበት ቦታ ይፈልጉ ነበርና ለዚያ ነው ዋሻ ውስጥ ስንቅ ይዘው የሄደው። ያ ስንቅ እስኪያልቅ ድረስ አላህን ተገዝተው ይመለሳሉ። جعلت قرة عيني في الصلاة፣ የአይኔ ማረፊያ በሶላት ውስጥ ተደርጋልኛለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። እና የሰው ልጅ ሶላቱን ጊዜውን ጠብቆ መስገድ አለበት። አደራ ሶላት። ነብዩ ሰለላሁ ዐለይሂ ወሰለም በሕይወታቸው ፍጻሜ ላይ الصلاة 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 እያሉ ነው የሞቱት። አደራ ሶላትን፣ አደራ ሶላትን ጠብቁ እያሉ ነው የሞቱት። እና ሶላታችሁን ጠብቁ አደራ። እሺ።
እሺ፣ ቀዳ ምናምን ማውጣትስ የሰላትን?
አዎ፣ ያለፈው ሰው ቀዳ ያውጣ።
እሺ፣ እና እሱ ዘረኝነት የሚባል ነገር እንዴት ነው? ወንጀል ነው? የራሴን ዘር በጣም መውደድ።
እሺ፣ ዘረኝነት
ከየት ነው የመጣው ደግሞ ዘረኝነት የሚባል ነገር መጀመሪያ እንዴት ተጀመረ? እሱን ማወቅ።
አይ እሺ።
ዘረኝነት ሲባል ጊዜ በዘራቸው ላይ ድንበር ኃላፊዎች፣ ወሰን ኃላፊዎች ማለት ነው። ዘር ከሚለው እንነሳ። ዘር ምንድን ነው? ለምን ዓላማ ነው የተፈጠረው? አላህ ስብሐነ ወተዓላ ዘርን ፈጥሯል። ዘርን የፈጠረበት ዓላማ ምንድን ነው የሚለውን በቁርአን ላይ ሲነግረን እንድትተዋወቁበት፣ አንዱ ሌላውን በቃ እንዲተዋወቅበት እንጂ ለሌላ አልነበረም። ሰዎች ግን ለሌላ ዓላማ ተጠቀሙት። ለምን? አንዱ ሌላውን ለመጠላላት፣ ለመጎዳዳት። إن أكرمكم عند الله أتقاكم إن الله عليم خبير። የሚገርም አንቀጽ ነው። ከሰው ልጅ አፈጣጠር ይጀምራል። የሰው ልጅን ሁኔታ ይገልጻል። يا أيها الناس አለ፣ ሰዎች ሆይ፣ إنا خلقناكم من ذكر وأنثى፣ እኔ ከአንድ ወንድና ከአንድ ሴት ፈጠርኳችሁ አለ። ለምን በዚህ ጀመረ? ስለ ዘረኝነት ሊያወራ ፈልጎ የመጀመሪያ መሰረታችንን አስታወሰን። ለምን የአንድ ሰውና የአንድ ሴት ልጆች ናችሁ፣ አትጣሉ፣ አትጠላሉ፣ በዘራችሁ ለመጠላላት አታድርጉት የሚለውን መልእክት ይሰጠን ዘንድ ነው። ከአንድ ወንድና ከአንድ ሴት ነው የፈጠርኳችሁ አለ፣ ከአደምና ከሐዋ። የአንድ ሰውና የአንድ ሰው ልጅ እንዴት ብሎ ነው ታዲያ ሊጣላ የሚገባው በዘሩ ምክንያት የሚለው መልእክት እንወስዳለን ማለት ነው ከዚህ አንቀጽ። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ዘሮችና ነገዶች ጎሳዎች አደረግኳችሁ ልትተዋወቁበት ዘንድ አለ። ዓላማው ይሄ ነው። إن أكرمكم عند الله أتقاكم። ታዲያ የምንበላለጠው በዘር ወይ ነው ወይ እንዳንል ቀጥሎ ምን አለ? إن أكرمكم عند الله أتقاكم፣ ከሁላችሁም በላጩ ግን ከእኔ ከአላህ ዘንድ ይበልጥ አላህን የሚፈራው ነው አለ። የትኛውም ዘር ይሁን ያ የዘር መበላለጫ ሚዛን አይደለም ከአላህ ዘንድ። إن الله عليم خبير፣ እኔ አምላካችሁ አላህ ዓሊም ነኝ አለ፣ አዋቂ ነኝ። ኸቢር ነኝ አለ፣ ኸቢርም አዋቂ ነው። ታዲያ ልዩነታቸው ምንድን ነው? ኸቢር ማለት የውስጥን አዋቂ ማለት ነው። ዓሊም ማለት የውጭን አዋቂ ማለት ነው። ሁሉን የሚያውቅ የሆነ አምላክ ነው አላህ ስብሐነ ወተዓላ። ለማንኛውም ማናችሁ ነው ዘረኛ የሚለውን እኔ የውስጣችሁንም የላያችሁን የማውቅ አምላክ ነኝ። ማነው እኔ አላህን የሚፈራ የሚለውን የማውቅ ነኝ ነው። እንዳጠቃላይ መበላለጫ ሚዛንንም አስቀመጠ። ዘር ለምን ዓላማ እንደተፈጠረ አስቀመጠ። የአንድ ሰውና የአንድ ሰው ልጆች እንደሆነንም አስቀመጠ። ገብቷችኋል? የሁለት የአደምና የሐዋ ልጆች መሆናችንን ማስቀመጥ ያስፈልገው የአንድ ሰው ልጆች እንዴት ብላችሁ ነው ልትጣሉ የምትችሉበት ዘራቸው ነው። ዘርን ለምን እንደሆነ የተፈጠረበት ሲያስቀምጥልን ልትተዋወቁበት ዘንድ አለ። የመበላለጫ ሚዛናችን ምንድን ነው አለ? አላህን መፍራት ነው አለ። ይሄ ነው በቃ፣ ሌላ ዓላማ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? في حجة الوداع፣ የመሰናበቻ ሐጃቸው ላይ፣ የመጨረሻ ህይወታቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أيها الناس ألا إن ربكم واحد وإن أباكم واحد ألا لا فضل لعربي على أعجمي ولا لأعجمي على عربي ولا لأحمر على أسود ولا لأسود على أحمر إلا بالتقوى። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አዋጅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አምላካችሁ ጌታችሁ አላህ አንድ ብቻ ነው። ሰዎች ሆይ አዋጅ፣ አባታችሁም አንድ ነው፣ እርሱም አደም ነው። አዋጅ፣ አረቦች ከሌላው ማህበረሰብ አይበልጡም፣ ሌላውን ማህበረሰብ ከአረቦች አይበልጥም። አያችሁ፣ ዘር የሚባለውን ቀድብ አቅመቱት። አትበልጡም አሏቸው አረቦችን ከመካከላቸው ቆመው በሌላው ዓለም ላይ እንበልጣለን የሚል ሀሳብ ነበራቸው። ጥቁሮች ባሪያዎችን እንበልጣለን ይሉ ነበር። በፍጹም አትበልጧቸውም ብለው በመካከላቸው ቆመው ነገሯቸው። ጥቁሮችም እናንተን አይበልጧቸውም አሏቸው። ወይንም ደግሞ ሌላው ማህበረሰብ እናንተን አይበልጥም አሏቸው። እናንተም እነርሱን አትበልጡም በዘራችሁ። ይሄ ዘርን አጠፉት። ከዚያ ቀጥለው ምን አሉ? አሁን በቀለም እንበላለጣለን የሚሉ ሰዎች ነበሩ። ነጮች ከጥቁሮች እንበልጣለን ይሉ ነበር አይደለ? ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ألا لا فضل لأبيض على لأحمر على أسود ولا لأسود على أحمر፣ ቀዮችም ከጥቁሮች አትበልጡም፣ ጥቁሮችም ከቀዮች አትበልጡም አሏቸው። ታዲያ በምንድን ነው የምንበላለጠው? إلا بالتقوى፣ አላህን በመፍራት ብቻ ነው የምትበላለጡት አሏቸው። የትኛውም ዘር ሁን፣ የትኛውም color ይኑርህ፣ የትኛውም ብሔር ይኑርህ፣ አላህ ይህን ውጫዊ ማንነትህን አይደለም አይቶ የሚመዝንህ ከእርሱ ዘንድ። ነቢ ولكن ينظر إلى قلوبكم وأعمالكم። አላህ ወደ ውጫዊ ቅርጻችሁ አይደለም የሚመለከተው፣ ወደ ሰው ተክለ ሰውነታችሁ አይደለም የሚመለከተው አሉ። ይልቁንስ ወደ ልባችሁና ወደ ስራችሁ ነው አሉ። አንተ ውጫዊ ተክለ ሰውነት ረጅም ሁን፣ አጭር ሁን፣ ጥቁር ሁን፣ ቀይ ሁን፣ ይሄ አይደለም ከአላህ ዘንድ። ውስጣዊ ህሊናህን ነው የሚመለከተው አላህ ስብሐነሁ ወተዓላ እና ስራህን ነው የሚመለከተው። በስራህና በመልካም እሳቤ ትመዘናለህ እንጂ ከአላህ ዘንድ በ color ህ እና በተክለ ሰውነት አትመዘንም። ሌላ ምን ቀረሁን? ስለ ዘረኝነት ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዘረኝነት ሲናገሩ ምን አሉ? ቃለ ነቢይ ዐለይሂ ሰላቱ ወሰላም መን ደዓ ኢላ ዐሰብያ አው ቃተለ ዐላ ዐሰብያ አው ማተ ዐላ ዐሰብያ ፈለይሰ ሚኒ አሉ። ለዘሩ ሲል የተጣላ፣ ለዘሩ ሲል የተገዳደለ፣ ለዘሩ ሲል የሞተ፣ ለዘሩ ወደ ዘሩ የተጣራ አሉ። ወደ ዘሩ የሰበከ ማለት ነው። ተመልከቱ፣ እነዚህ ሁሉ ከኔ አይደሉም አሉ ነቢ ሰለላሁ ዐለይሂ ወሰለም። ለዘርህ ስትል ከሌላ ጋር የምትጣላ የምትሰዳደብ ከሆንክ ነቢ ሰለላሁ ዐለይሂ ወሰለም ከኔ አይደለም አንተ ብለዋል። ለዘሩ ሲል ከሌሎች ጋር የተገዳደለ ከኔ አይደለም ይሄ ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ዘረኝነትን በጣም አጸይፈው ይጠሉ ነበር። ሐዲስ ላይ ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው መዲና ላይ ያሉ ገና ከመካ ወደ መዲና ተሳደው ሳሉ፣ ከመካ ወደ መዲና የተሳደዱት ስደተኞቹ ሙሃጅር ይባላሉ። መዲና ላይ ያሉት ደግሞ አማኞች አንሳር ይባላሉ። ሙሃጅር ማለት ስደተኞች ማለት ነው። ሙሃጅሩን ስደተኞች፣ ሙሃጅር ለአንድ ነው ስደተኛ። መዲና ላይ ያሉት ደግሞ አንሳር ይባላሉ፣ ረዳቶች ማለት ነው። ሊአነሁም ነሰሩ ልሙሃጅሪን باختصار ባጭሩ እነዚያን ስደተኞችን ስለረዱ አንሳር የሚል መጠሪያ አላቸው። አላህ በቁርአን ላይ والذين ምን እያለ ይጠራቸዋል? والسابقون الأولون من المهاجرين والأنصار፣ ሙሃጅሮችና አንሳሮች እያለ ይጠራቸዋል። እንደ አጠቃላይ ከሙሃጅሮች አንድ ከአንሳሮች አንድ ይጣላሉ። መዲና ላይ ይጣሉና ይሄ አንሳሩ ምን ይላል? يا للأنصار ይላል። የአንሳር ያለህ ይሄ ሙሃጅሩ ሊጎዳኝ ነውና ና አግዘኝ ብሎ ይጣራል። የሙሃጅሩ ምን አለ? يا للمهاجر አለ። የሙሃጅር ያለህ የአንሳሩ ሊጎዳኝ ነውና ና አግዘኝ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሰሟቸው። ተመልከት አቋማቸው። እርሳቸው ከምን ናቸው? ከሙሃጅሮች ነበሩ። እንዴት የሙሃጅሩን ይጎዳብኛል ብለው ከዘራቸው አልቆሙለትም። ያኛውንም ሄደው እንዴት ትጎዳዋለህ ብለው አልወቀሱትም። ታዲያ ምን አደረጉ? መካከል ላይ ቆሙና የማስታረቅን ስራ ነው የሰሩት። የሚገርም ትምህርት ሰጧቸው። قال النبي صلى الله عليه وسلم أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة አሉ። እኔ በመካከላችሁ እያለሁኝ በህይወት በመሀይማን ዘመን ሰዎች መፎካከሪያ ቃል በዘረኝነት ትፎካከራላችሁ። የመሀይማን ሰዎች መገለጫ ብለው ገለጹት ዘረኝነትን። መሀይም ነው ዘረኝነት ውስጥ የሚገባ ሰው ካለ የመሀይማን ዘመን ሰዎችን መፎካከሪያ ቃል ትፎካከራላችሁ። دعوها فإنها منتنة፣ ዘረኝነትን ተውት እርሱ ጥንብ ነውና አሉ። ያ ሰላም! ጥንብ የሚለው አገላለጽ የሚገርም አገላለጽ ነው። ጥንብን እንዴት ነው የምትሸሸው? በጣም ሩቅ ሆነህ ትሸሸዋለህ። ለዚያውም አፍንጫህ እንደዚህ ሸፍነህ ምን ያክል አጸያፊ እንደሆነ እየገለጹ ነው ዘረኝነትን። ዘረኝነትን ተውት ጥንብ ነውና። ጥንብ ተብሎ የተገለጸው ብቸኛ ነገር በኢስላም ቢኖር ዘረኝነት ነው። እንደ ነቢ ሰለላሁ ዐለይሂ ወሰለም አጸያፊ አድርጎ የገለጸው የለም ማንም ዘረኝነት ነው። ዘረኝነትን ተውት ጥንብ ነውና አሉ ነቢ ሰለላሁ ዐለይሂ ወሰለም። ዘረኝነት ጥንብ ከሆነ ዘረኞች ጥንብ አንሳ ናቸው እላቸዋለሁ። ሁኔታ ዘረኝነትን ነቢ ሰለላሁ ዐለይሂ ወሰለም ጥንብ ነው ካሉ ዘረኞች ደግሞ ጥንብ አንሳዎች ናቸው። ዘር ላይ የሚያፈነፍኑ፣ ሁሌ በዚያ መሰረት አድርገው ሰዎችን የሚያጣሉ፣ የሚያባሉ፣ የሚያገዳድሉ፣ የሚያሰዳድቡ ይከፍቱና live ኣቸውን የዘሩን እንትን ያሞካሻል። ከዚያ እከሌን ዘር ይሰድባል። ليش ለምን? ይህ ሰውዬ እኮ መርጦ አይደለም የዛ ዘር ላይ የሆነው፣ አላህ ነው በዚያ ዘር ላይ የፈጠረው። ለምን ኦሮሞ ሆንክ? ለምን አማራ ሆንክ? ለምን ትግራይ ሆንክ? እነዚህ እንደው ልንዋደድባቸው ነው የሚገባው። እነዚህን ዘሮች ልንጠላላባቸው አይደለም፣ ልንገዳደልባቸው አይደለም፣ ልንሰዳደብባቸው አይደለም። አንዱ ሌላውን ዝቅና ከፍ ሊያደርግበት አይገባም። ዘረኛ ብሎ ማለት ያኛውን ዘር ዝቅ ሲያደርግና ይሄኛውን ደግሞ የራሱን አሞካሽቶ እንትን ሲል ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ቦታ ላይ ገለጹ። ሐዲስ ላይ ምን አሉ መሰላቸው? ዘረኛ ማን እንደሆነ ሲናገሩ قال النبي عليه الصلاة والسلام إن الله أوحى إلي أن تواضعوا حتى لا يفخر بعضكم على بعض።
እነሆ አምላካችሁ አላህ ወደ እኔ ራእይን አስተላልፎልኛል አሉ። አንዳችሁ ለሌላችሁ ዝቅ እንድትሉ፣ እንድትተናነሱ፣ አንዱ በሌላው ላይ እስካይፎክር ድረስ አሉ። የኔ ዘር ይበልጣል፣ ያንተ ዘር ይበልጣል ብሎ ፉክክር ውስጥ እንዳትገቡ አሉ ነቢ ሰለላሁ ዐለይሂ ወሰለም። ገብቷችኋል አይደለ? አንዱ ሌላውን ዝቅ ሊያደርግ አይገባም። በዚያ ነገር አንዱ ሊሰዳደብ አይገባም፣ ሊዘላለፍ አይገባም። ይሄ ሰው ወዶ አይደለም በዚያ በዘር ላይ የተፈጠረው። ስደት ላይ ስታገኘው ጊዜ ያከሌ ዘር ነህና ብለህ አትጠይቅ። ያንን ሲጀምር ሰው ነው አይደለ? በሰውነት አክብረው፣ ከየትኛውም ዘር ይሁን ከየትኛውም ብሔር ይሁን። ገብቷችኋል? እንዲህ አይነት ፖለቲካ ውስጥ ያስገቧቸው ሰዎች እጅግ በጣም አጸያፊ ሰዎች ናቸው። የምሬ ነው የምላቸው። ገብቷችኋል? ይሄ ሊሆን አይገባም። ከየትኛውም ዘር ይሁን። እንዳውም ይሄን የአላህ ተአምር ብላችሁ ልታልፉት ነው እኮ የሚገባው። ከተለያየ ዘር ሆነን የተለያየ color፣ የተለያየ ቋንቋ በአንዲት ሀገር ውስጥ ሆነን፣ አንተ የአማራ ልጅ ከሆንክ ኦሮሞኛ የሚናገር ሰው ካለ፣ ትግረኛ የሚናገር ሰው ካየህ፣ ጉራጌኛ፣ ስልጤኛ፣ አፋረኛ ሲናገር በአንዲት ሀገር ውስጥ ተፈጥረን በአንድ አካባቢ እየኖርን የተለያየ ቋንቋ በአንደበታችን ላይ አላህ አድርጎ ስታዩ ምንኛ አስደናቂ የሆነ አምላክ ነው ብለን የአምላክን ስራ በእኛ ላይ ተደንቀን ማለፍ ነው ያለብን። ገብታችኋል አይደለ? እኔ ሌላ ቋንቋ የሚናገር ሰው ስሰማ በጣም ደስ የሚለኝ፣ ያንን ቋንቋ የምችላትን ብናገር የእነሱን ቋንቋ በጣም ደስ ይለኛል። ገብታችኋል አይደል? እና አትጠላሉበት፣ በዚህ አትጠላሉበት። አንዱ ሌላውን ዝቅ አያድርግ። ይሄ ሰውዬ ወዶ አይደለም በዚያ ዘር የተፈጠረው። ያንተ ዘር ከሌላው እንደሚበልጥ ምን አሳወቀህ? ከአላህ ዘንድ የሰዎች መበላለጫ ሚዛን ኢማን ነው፣ ተቅዋ ነው። ገብታችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ከሌላችሁ አትበልጡም ካሉ በኋላ ይልቁንስ ይበልጥ አላህን የሚፈራው ሰው ነው ከመካከላችሁ በላጩ ከአላህ ዘንድ አሉ። እና ያ ነው። ከዚህ በኋላ ይህን ነገር አቋርጡት። በየትኛውም ዓለም ቢሆን እንዳሁን ከሌላ ዘር ሲሆን ካየኸው ቋንቋ አይረዳምና ይሄ ሰው ልትረዳ ይገባል፣ ልታግዘው ይገባል። ከጎን ቆመህ ምንድን ነው የፈለግከው በምልክት እንኳን ተረዳው እንጂ የኔን ቋንቋ አይናገርምና ብለህ ያን ሰውዬ ዝቅ ማድረግ፣ መጉዳት፣ መስደብ፣ መዝለፍ ያንን እንትን አድርጎ ማየት ተገቢ አይደለም። ይሄ ተገቢ አይደለም። ሙስሊም እንደዛ አይደለም። ሙስሊም ምንድን ነው ከተባለ የሌሎችን ችግር የሚረዳ ሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ ናሲ አንፈዑሁም ሊናስ አሉ። ከሰው ሁሉ በላጭ ሰው ብሎ ማለት ለሰዎች ጠቃሚ ሆኖ የተገኘ ነው አሉ። አይነማ ወቀዐ ነፈዕ። ሙስሊም ብሎ ማለት የትኛውም ስፍራ ቢገኝ ጠቃሚ ነው ለሰዎች። ገብታችኋል?